ባሳለፍነው ሰኞ ከጠዋቱ 4 ሰዓት ገደማ አንድ አይነ ስውር ለጉዳይ ባቀናበት አቃቂ ክፍለ ከተማ የአሳንሳር ጉድጓድ ውስጥ ገብቶ ሕይወቱ ማለፉ ብዙዎችን ከማሳዘኑም ባሻገር ከተለያዩ አቅጣጫዎች ቁጣ አዘል ሀሳቦችን እያስተናገደ ይገኛል። የኢትዮጵያ አይነ ስውራን ብሔራዊ ማህበር የሕዝብ ግንኙነትና የቅርንጫፎች ኃላፊ አቶ ገብሬ ተሾመ አደጋው መድረሱን አረጋግጠውልኛል ሲል ቢቢሲ አማርኛው በድረገጹ ላይ አስነብቧል። የአደጋ መንስኤና ምክንያቱንም እንደሚከተለው በማስፈር፣ በአደጋው ሕይወቱ ያለፈው ድረሱ ናቸው። በብሔራዊ አይነ ስውራን ማህበር ስር በሚተዳደረው የወላይታ አይነ ስውር ትምህርት ቤት ትምህርቱን ተከታትሏል። በዘንድሮ ዓመትም በኮተቤ ሜትሮፖሊታን ዩኒቨርሲቲ በመምህራን ማሰልጠኛ ፕሮግራም በዲፕሎማ ተመርቋል። ባሳለፍነው ቅዳሜና እሁድ ከሌሎች ተመራቂዎች ጋር ስልጠና ወስደው የስራ ቦታ ለመመደብ እጣ ይወጣላቸዋል። እጣው ሲወጣም ኮልፌ ቀራኒዮ ክፍለ ከተማ ይደርሰዋል። የተመደበበት ክፍለ ከተማ ከሚኖርበት አቃቂ ክፍለ ከተማ ስለሚርቅ ወደ ተመደበበት ክፍለ ከተማ ሄዶ እንዲቀይሩት ጥያቄም ያቀርባል። እዚያም አቃቂ ክፍለ ከተማ እንዲጠይቅ ስለነገሩት ወደ ክፍለ ከተማ ያቀናል። ጥያቄውን ለማቅረብ ወደ አቀናበት አቃቂ ክፍለ ከተማ ሰባተኛ ፎቅ ደርሶ ወደ ታች ለመውረድ የአሳንሳሩን ቁልፍ ይጫናል። ተከፈተለት። አሳንሳሩ ግን ወለል አልነበረውም። 21 ሜትር በሚገመተው የአሳንሳር ጉድጓድ ውስጥ ተምዘግዝጎ ወረደ። ይችን ዓለምም እስከ ወዲያኛው ላይመለስ ተሰናበታት። የኢትዮጵያ አይነ ስውራን ብሔራዊ ማህበር የሕዝብ ግንኙነትና ቅርንጫፎች ኃላፊ አቶ ገብሬ ተሾመ እስካሁን ለማህበሩ ከደረሱት የሞትና የአካል ጉዳት ሪፖርቶች በአሳንሳር ምክንያት የሞት አደጋ ሲያጋጥም ይህ የመጀመሪያው መሆኑን በመጠቆም አሁን የተፈጠረው አደጋ እንኳንስ ለአይነ ስውር ለአይናማም ቢሆን እጅግ አደገኛ ነው ብለዋል። በኮንስትራክሽን ሕግ መሰረት በ2001 ዓ.ም የወጣ የህንፃ ኮድ ላይ ይህንን ለማስፈጸም የወጣው ደንብና መመሪያን በማጣቀስም በመመሪያው ላይ አሳንሳሮች ከውጭም ሆነ ከውስጥ የብሬል ጽሑፍና ድምፅ እንዲኖራቸው ቢደነግግም ነገር ግን አገር ውስጥ የሚገጣጠሙ አሳንሳሮች ይህን የሚያሟሉ እንዳልሆኑ በማመልከት ክፉኛ ይኮንናሉ። ከውጭ የሚመጡት አሳንሳሮች ብሬል ተገጥሞላቸው ይመጣሉ፣ ድምፅም አላቸው። ነገር ግን ብዙ ጊዜ ድምፁን ስለማይከፍቱት አይሰሩም በማለት በትክክል አገልግሎት የሚሰጡት በጣም ጥቂቶች እንደሆኑ የታዘቡትንም በማጋራት ጭምር። ምንም እንኳን ያለ ረዳት ብዙ ጊዜ አሳንሳር ውስጥ ባይገቡም ራሳቸው አቶ ገብሬ አይነ ስውር በመሆናቸው ስለገጠማቸው ሲናገሩም አንድ ጊዜ አሳንሳር ውስጥ ገብተው የነኳቸው አብዛኛው ቁልፎች እንደማይሰሩ፣ የሚሰሩት ዘጠነኛ ፎቅና ምድር ላይ ያሉት ብቻ መሆናቸውን፣ እሳቸው መሄድ የፈለጉት አምስተኛ ፎቅ ነበርና ከላይ ታች ሲሉ ብዙ ከተጉላሉ በኋላ በሰዎች እርዳታ መውጣታቸውን ያስታውሳሉ። የማህበሩ ሕዝብ ግንኙነት ኃላፊ አክለውም ከዚህ ቀደም አይነ ስውራን በመንገድ መቆፋፈር፣ በመኪና አደጋ፣ ከድልድይና ፎቅ ላይ በመውደቅ አደጋ ለሞትና የአካል ጉዳት መዳረጋቸውን ገልጸው በአንድ ወቅት አንድ አይነ ስውር የውጭው በረንዳ ከለላ ከሌለው የትምህርት ቤት ህንፃ ወድቆ ከባድ አካል ጉዳት እንደደረሰበት አንስተዋል። ከአባላቶቻቸው በጥቆማ ያገኙትንና ሰኞ ዕለት ያጋጠመው አደጋን በተመለከተ ማህበሩ የተለያዩ መረጃዎችን እያሰባሰበና የሚመለከተውን አካል ለማነጋገር ዝግጅት እያደረገ መሆኑንም አመልክተዋል። አደጋው በርካቶችን አስቆጥቷል፣ አሳዝኗል። የህግ ባለሙያዋና የአካል ጉዳተኞች መብት ተሟጋች ሎሬት የትነበርሽ ንጉሴም "I am extremely saddened by the death of blind diploma graduate from Kotebe Metropolitan University this year" በማለት ሐዘኗን በፌስቡክ እንዲሁም በትዊተር ገጿ ላይ አስፍራለች። የአቃቂ ክፍለ ከተማ ፖሊስ ጽሕፈት ቤት የወንጀልና ትራፊክ አደጋ ክፍል ኃላፊ ኮማንደር ተስፋዬ ወሰኔለ አደጋው ሰኞ ጠዋት ከ3 ሰዓት እስከ 4 ሰዓት ባለው ጊዜ እንዳጋጠመ ገልጸው ተመራቂው አይነ ስውር የሥራ ምደባ ቦታውን ለማስለወጥ በክፍለ ከተማ ውስጥ ትምህርት ቢሮ አምርቶ እንደነበረም አረጋግጠዋል። የክፍለ ከተማው ህንፃ በዚህ ዓመት አገልግሎት መስጠት የጀመረ ሲሆን አሳንሳሩ ብዙ ጊዜ ብልሽት እንደሚያጋጥመው ተጠቁሟል። የአቃቂ ቃሊቲ ክፍለ ከተማ ፖሊስ ጽሕፈት ቤት የወንጀልና ትራፊክ አደጋ ክፍል ኃላፊ ኮማንደር ተስፋዬ ወሰኔለ የአዲስ አበባ ፖሊስ ኮሚሽን በጉዳዩ ዙሪያ ምርመራ እያደረገ መሆኑንም ተናግረዋል።